ቤተክርስቲያኗን የማኮሰስ፣ ነባር ባህሎችን እና ነባር ተቋማቶችን የማኮሰሱ ሂደት ምክንያት የሚመነጭ ስህተትም ይሁን ትክክል ማለት ነው ወይንስ ከአቋማቸውና ከርዕዮተ ዓለማቸው የሚመነጭ ነው የሚለውን ጥያቄ I think ልንመልሰው ይገባል። I think ለአቶ ያሬድም ከዚህ በፊት ይሄንን ጥያቄ አቅርቤለታለሁ። እንደውም የደረደራቸውን ጥሩ ጥሩ point ኦች አይቼ እንዴ ካላጠፋናት የሚሉት ኦነጋውያን እኮ አሁን አንተ ባልከው ምክንያት ነው፣ እንዲህ በመጠንከሯ እኛ ተበድለን ተጨቁነን ቋንቋችን እንዲህ ሆኖ ባህላችን እንደዛ ሆኖ ከሚለው ነገር የሚመነጭ ነው የሚል ድምዳሜ ላይ already ስለደረሱ፣ የኢትዮጵያን ታሪክ contend ስለሚያደርጉ፣ ኢትዮጵያን እንደ ጨቋኝ እና ቅኝ ገዢ ስለሚያዩዋት የኢትዮጵያ ኦርቶዶክስ ቤተክርስቲያንን of course የሚያዩበት መንገድ አለ። ሌላው ግን አብዛኛው ኢትዮጵያ ውስጥ ያለው ሱኒ ሙስሊም በዓለምም ላይ ያለው፣ አሁን ግን ይሄ የዋሃቢውን አስተሳሰብ super minority የሆነውን ነው እዚህም ይዘው እየመጡ ያሉት። ነባሩ ሱኒ ሙስሊሙ ራሱ አደጋ ላይ ነው ያለው። ግን አቶ ያሬድም ይሄድበታል። ይሄ የማክስ ዌበር argument ፖለቲካዊ ነው ላልከው እኔ ሁለት ነገሮች ልገልጽ እችላለሁ። በእነሱ ቋንቋ ጀርመን ቃሉን butcher ላደርገው እችላለሁኝ፣ ግን Kulturkampf እና Kulturprotestant ብለው የተነሱበት ሁለት ነገሮች አሉ። ሁለቱም የፖለቲካ እንቅስቃሴ ናቸው። Kultur I think culture ማለት ነው። Kampf Mein Kampf ን My Struggle ብሎ ሂትለር መጽሐፉን ሰየመው struggle ማለት ነው። Right, or ጂሃድ or ተጋድሎ አይደለም በአማርኛ የሚሆነው ማለት ነው። እና ይሄ cultural የሆነው struggle ላይ የቢስማርክ መንግስት፣ ኦቶ ቮን ቢስማርክ ካቶሊኩን ከ civil service ኡ አጸዳ፣ ከኢኮኖሚ አጸዳ። ልክ አሁን ኦርቶዶክሱ ኢትዮጵያ ውስጥ እየሆነ እንዳለው ማለት ነው። Access፣ opportunity፣ በመንግስት ተቋማት ላይ ያለውን ስፍራ ሁሉ አጸዳው እና ካቶሊኮቹ አመፁ። So ይሄ almost ለ10 ለ11 ዓመት የተደረገ struggle ውስጥ በ pope ኡም እርዳታ finally ሸብረክ አለ ቢስማርክ እና እኩል access በ civil service ኡ፣ እኩል access በኢኮኖሚው ካቶሊኮቹ ሊሰጣቸው ይገባል የሚለውን ውሳኔ በ1897 ውሳኔ ያስተላለፈው። አሁን ማክስ ዌበር no, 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 no፣ እኛ ፕሮቴስታንቶች የተሻለ ሀብት ያካበትነው ወይንም በመንግስት ተቋማት ውስጥ ትልልቅ ቦታ ያገኘነው or በ civil service ውስጥ በብዛት የተወከልነው የፕሮቴስታንቱ ባህል spirit of capitalism አይደለም የሚለው ስራ ፈጣሪ፣ ተንቀሳቃሽ፣ ሰሪ ስላደረገን ነው። Spirit የሚለውን ቃል ዌበር የሚጠቀመው እንደ ባህል፣ ወግ፣ ስርዓት ነው። So ስለሚገባን ነው። ጠንካራ ሰራተኞች ስለሆንን ነው። የተሻለ የተማርን ስለሆንን ነው በዚህ ደረጃ ውክልና ያገኘነው እንጂ ፕሮቴስታንት ስለሆንን የተለየ opportunity or access ተሰጥቶን አይደለም የሚል ሙግት ነው ያለው። ያ ነገር በመቋረጡ ያለው ቁጭት ነው። Literally ለምን ካቶሊኮች እንዳለ ተጨቁነው ጸድተው ከ civil service ኡም ከኢኮኖሚውም አልኖሩ? ምክንያቱም በእኛ በፕሮቴስታንቶቹ ልክ መስራት አይችሉም በሚል ነው በ97 ማክስ ዌበር Protestant Ethics እና Spirit of Capitalism ን ለመጻፍ የተነሳሳ። በ97 ግን ሌላ ክስተት ተከሰተ። አባቱ ሞቱ እና I think የአባቱን ሞት በጣም ሀዘኑ በጣም ጎዳው ልበል እና ከ97 እስከ 1903 ድረስ mental institution ውስጥ ሲወጣና ሲገባ ነው ያሳለፈው። Anxiety፣ chronic depression እና ሌሎች ተያያዥ የስነ ልቦና ህመሞች ይዘውት የአይምሮ ሐኪም ቤት ሲመላለስ እና institutionalize ሲደረግ ነው። ኋላ በ1903 04 ከዛ institution ወጥቶ ነው እንግዲህ Protestant Ethics እና የ Spirit of Capitalism ን ማክስ ዌበር የጻፈው። እንደው አውዱን ላምጣው ብዬ ነው። ሰው ሲብሰከሰክ ነበር። ያብሰከሰከው ነገር ግን እኩልነት፣ በሃይማኖት ያልተደረገ ልዩነት። በጣም የሚያሳዝነውና የሚገርመው ነገር ግን ምን መሰለህ? ፕሮቴስታንት ሲል ማክስ ዌበር እያለ ያለው የእንግሊዙን አንግሊካን እና ካልቪኒስትን፣ ሉተራንን አሸርጋጅ፣ የመንግስት ጥገኛ እና ያለውን ነባር የድሮ ባህላዊ ስርዓት አስቀጣይ እና እንደ ካቶሊክ ሁሉ ሰነፍ አድርጎ ነው ይሄ የሚወስዳቸው። ቅድም ከአቶ ያሬድ ጋር እየተነጋገርን ነበረ። በሚገርም ሁኔታ በዚህ አይነት radical ፕሮቴስታንት አድርጋ ያሳደገችው እናቱ ሄለን ሉተራን ነች። እሱ ግን advocate እያደረገ ያለው የካልቨንን እና የፒውረታኖችን። ፒውረታኖች almost militant ናቸው። እዚህ አሜሪካን ኒው ኢንግላንድ ላይ ሰፍረው ማሳቹሴት እና ከዛ በላይ ያለው northern colony ያቋቋሙት እነሱ ናቸው። So ማክስ ዌበር እነዚህ ሰዎች ምን አላቸው ብሎ በዚህ ደረጃ ከፍ ያደረጋቸው ብትል የስራ ባህላቸው፣ ረዥም ሰዓት ይሰራሉ፣ ጠንክረው ይሰራሉ። ከዛ ደግሞ ሲያልፍ ግን frugality or thriftiness ነው። ብልጭልጭ ነገር አይወዱም። ገንዘባቸውን በብልጭልጭ ነገር ላይ አያወጡ። ቁጥብ ያለ ስብስብ ያለ ኑሮ ነው የሚኖሩ። እንደ አብይ አህመድ peacock አይደሉም። Simply put ማለት ነው። አሁን ግን እኔ የማክስ ዌበርን ነገር ፕሮቴስታንቱ በተለይ Lutheran majority የሆነው ኢትዮጵያ ውስጥ የማክስ ዌበርን ነገር አብይ ይዞ ሲመጣ እያለ ያለው ነገር አሁን ያላችሁት ፕሮቴስታንቶች እንደ ካቶሊክ እና እንደ ኦርቶዶክስ እና እንደ ሙስሊም ሁሉ አትጠቅሙም። አሁን እኮ ዛሬ ላይ ያለው ፕሮቴስታንቲዝም እኮ ኢትዮጵያ ውስጥ እኮ የነ እዩ ጩፋ ፕሮቴስታንቲዝም። ማክስ ዌበር value ያደረገው ነገር ምንድን ነው? Freedom of conscience፣ freedom of religion እና hard work፣ personal responsibility ነው። So የማሰብ ነፃነት እና እነዚህን ነገሮች ሌሎች ተያያዥ personal liberty የሚባለውን ነገር ካቶሊክም በንጉሳዊ ስርዓት ስለሆነ የሚተዳደረው ለዛ አይሆንም፣ monarchical። ሉተራኖችም ደግሞ የመንግስት ተለጣፊ ስለሆኑ ለዛ አይጠቅምም። Peasant rebellion ላይ ካየህ ጨፍጭፏቸው ነው ሉተር ያለው። እንዴት በአገዛዙ ላይ ያምጻሉ ብሎ ማለት ነው። So እንደው ነገሬን ስሰበስበው ዛሬ እነ እዩ ጩፋ ቤተክርስቲያን እነ እስራኤል ዳንሳ ቦታ ላይ ቁጭ ብለው 10 ብር የሌለው ሰው ባንክ account በሌለው ባንክ ውስጥ 200,000 ዶላር አስገብቼልሃለሁ ሲል አሜን የሚለውን ፕሮቴስታንት አይደለም። Secular ነው almost pursuit ኡ የማክስ ዌበር። በእምነት፣ በ miracle፣ በጸሎት የሚመጣ ሀብት የለም ብሎ የሚያምን ሰው እዚሁ የጫማ ጥፊ ሀብታም አደርግሃለሁ ከሚለው ፕሮቴስታንት ጋር ምንም አይነት ዝምድና የለውም። ምንም አይነት ዝምድና የለውም። በጣም የሚገርም ግን ከማክስ ዌበር በፊት አሌክሲስ ደ ቶክቪል Democracy in America የሚለው መጽሐፉ ላይ Protestantism and the Invention of Printing Press እና invention of firearm democratization ፈጥሯል የሚል ነገር ተናግሯል። አሁን በፊት ጎራዴ ከሆነ ከልጅነቱ ጀምሮ እየሰለጠነ ያለው የበላይነት ይይዛል ማለት ነው። ግን የአሌክሲስ ዲ ቶክቪል ፕሮቴስታንቲዝም ለዲሞክራሲ ጠቅሟል ያለው በምንድን ነው ብትል፣ አሁን በ originally በሉተርም ዘንድ በቤተ ክርስቲያን ውስጥ ያሉ ሰዎች ሁሉ፣ አምነው የመጡ ሰዎች ሁሉ priest ናቸው ብሎ ነው የሚያምነው። ዛሬ አንዱ ይሰብካል፣ ነገ ሌላው ይሰብካል፣ ከነገ ወዲያ አንዱ ያስተምራል። ከዛ በኋላ እንደዚህ እየተቀያየሩ ነው እንጂ እንደ ካቶሊክ ለምሳሌ መገለጥ የሚያመጡት ቀሳውስት ከዛ በኋላ ደግሞ ሌላው lay person ሆኖ ቁጭ ብሎ ያዳምጣል አይደለም። ሁሉም ለእግዚአብሔር እኩል access አላቸው በሚል ነው። ስለዚህ ተለይቶ ከፍ ብሎ hierarchical የሆነ society የለም ነው። ያ ደግሞ ለዲሞክራሲ ይጠቅማል። አሁን ግን ያለውን ፕሮቴስታንት ስናየው አንድ ሰው እኔ ተነስቼ አሁን ቤተክርስቲያን ብከፍት፣ church ብከፍት senior pastor ሆናለሁ። የዛ ቤተክርስቲያን pope እና ፓትሪያርክ መገለጡ የሚያልፈው በእኔ በኩል ነው። ፈውሱም የሚያልፈው በእኔ በኩል ነው። በጫማ ጥፊ የመማታት መብቱም ያለኝ እኔና እኔ ብቻ እሆናለሁ። አሁን እነ ማክስ ዌበርም ይሁኑ እና አሌክሲስ ዲ ቶክቪል አንድ pope እና አንድ ፓትሪያርክ መታገስ አቅቷቸው ከ36,000 በላይ የሆነ የፕሮቴስታንት sect እና church ኦች አሉ። 36,000 senior ፓስተሮች አሉ። እነዛ 36,000 senior ፓስተሮች in effect pope እና ፓትሪያርክ ናቸው። So የተፈለገውን አይነት ምክንያታዊ ትውልድም አልፈጠረም። ጠንካራ ሰራተኛም አልፈጠረም። በእኩልነት የሚያምን ማህበረሰብም አልፈጠረም። የለም። So አሁን የማክስ ዌበርን ነገር አምጥቶ ኦርቶዶክሱና ሙስሊሙ፣ ነባሩ ሙስሊም ኢትዮጵያ ውስጥ አይጠቅምም። ከዛ በኋላ ግን ፕሮቴስታንቲዝሙ ስትል እንኳን ሁለቱ እንኳን የሚገናኙ ነገሮች አይደሉም። በማክስ ዌበር ይሁን በአሌክሲስ ዲ ቶክቪል እሳቤ አሁን ያለው የፕሮቴስታንት ቸርቾች በምላት ኢትዮጵያ ውስጥ መጥፋት ወይ መቀየር ያለባቸው ናቸው የሚል አካሄድ ነው ማክስ ዌበር ያለው። እንደው ነገሬን ልሰብስበውና ከዛ አንጻር አቶ ያሬድ ማክስ ዌበር አልገባቸውም ነው አቋምህ አውቃለሁ። ግን indulge us እስቲ እንደው ለጨዋታ እንደገባቸው አድርገን እስቲ።
እሺ፣ እንግዲህ ማክስ ዌበር ብዙ critics ተጽፎ ከ Marxist theory ውም ከ liberal theory ውም ብዙም ተተችቶበታል። የተቸበት ነገር ነው። ማክስ ዌበር የመጨረሻዎቹ empire ኦች ማለት ነው፣ Dutch Empire decline አድርጎ ብሪቲሽ በመጣበት ሰዓት የነበረበት ሰዓት ስለሆነ እንትን ብሎታል። ያችን እንደ ፎቶግራፍ የተወሰደች ነገር እንጂ ከእውነት ጋር ምንም የሚያገናኘው ነገር የለም። እንግሊዝ በዛን ዘመን ገናና ነበረች። ካፒታሊዝም እንግሊዝም ሆላንድም አልተጀመረም። የእሱን critics ኦችን ካየኸው 15ኛው ዘመን ቬኒስ እና ፍሎረንስ የተጀመረ ነው እና in the south of Germany የነበሩ እንትኖች ናቸው እያደጉ እያደጉ ካፒታሊዝም የተፈጠረው። ከፕሮቴስታንቲዝም ጋር የተገናኘ ነገር የለውም። የመጀመሪያው። ሁለተኛ ያቀረበው ምንም evidence የለም። እንዲህ አልኩኝ እንደዚህ አልኩኝ ስሜቱ ነው። እሱ ራሱ የራሱ እምነት ነው። የራሱን እምነት ይሄ ነገር ለካፒታሊዝም ጠቃሚ ነው ብሎ የጻፈው ነው እንጂ በ Calvinist የተፈጠረ prosperity ብልጽግና የለም፣ የለም ምንም የምትጠቅሰው። ምክንያቱም ሮም የተገነባቸው፣ የ Renaissance የተገነባቸው በፕሮቴስታንት ethics አይደለም። አሁን ጃፓን እየሰለጠነ ያለው rapid ያመጣው በፕሮቴስታንት ethics አይደለም። ግሪክ የተገነባው በፕሮቴስታንት ethics አይደለም። የ Egyptian civilization፣ የቻይናው፣ የህንዱ፣ የምናምኑ ሃይማኖትና civilization ስልጣኔ የሚለው correlation ኑ የለም። ብዙ ጽሁፍ ተሰርቶበታል። ብዙ ብዙ research correlation ኑ የለም።
አንድ በሃይማኖት የሚመጣ የተመሰረተ ስልጣኔ የለም። እንደዛ ቢሆን አሁን ጃፓን አያድግም ነበረ። ግድ መጀመሪያ ሃይማኖቱን ቀይሮ ነበረ ማደግ የምችለው። ቻይና አያድግም ነበር፣ ህንዱ አያድግም ነበር። እና መሰረታዊ fallacy ነው። አሁን ለምሳሌ እንደ ምሳሌ ብንጠቅስ አንድ ሰው ጎንደር ሄዶ በ15ኛ ስድስተኛ ክፍለ ዘመን ወይም ደግሞ በእንትን ሊያይ ይችላል። ሶስት ሃይማኖት ነበር ጎንደር ላይ፣ Judaism ነበረ፣ እስልምና፣ Christianity ነበር። ስለዚህ ሄዶ አይቶ "ኦ፣ Judaism ለ prosperity አይጠቅምም" ብሎ conclusion እንደመጻፍ ማለት ነው። ምክንያቱም በዛን ሰዓት ላይ በነበረው የ economic እና political situation የቤተ እስራኤል ሰዎች artisan ስለነበሩ ኢኮኖሚያቸው ደካማ ነበር። ያንን ደግሞ ሰው ደግሞ ወስደኸው ደግሞ ቪየና ላይ ወስደው Austro Hungary Empire ላይ ደግሞ ብታይ ደግሞ ይሁዳዊነት ለሃይማኖት በጣም ለ prosperity ጠቃሚ ነው፣ ወይም ደግሞ ኒውዮርክ ብትወስደው። ስለዚህ ይሄ የእንትን የሚባለው ምንድነው Protestant ethics የሚባለው አንደኛ ጊዜ ያለፈበት እሳቤ ነው። አሁን እንደገና ተመልሶ የሚመጣ ነገር፣ ሁለተኛ በመረጃ ላይ የተመሰረተ ነገር አይደለም። ሶስተኛ በ Protestant ethics የተገነባ አገር የለም። እንግሊዝና አሜሪካ እንግዲህ መጨረሻዎቹ ከሆኑ የእንግሊዞችን empire ን ፈርገሰን የሚሉት የ British Empire የጻፈው ሃርቫርድ ያሳያል። ብሪቲሽ እንግሊዞች መጨረሻ ላይ መጡ እንትኖች ናቸው፣ ቅኝ ገዦች ናቸው። መጀመሪያ ያው የ Spanish ን እና የ Portuguese ን እንትን እየዘረፉ መርከብ ላይ ነው buccaneers የሚባሉት፣ ይሄ Pirate of Caribbean ምናምን የእውነተኛ ታሪክ ላይ የተመሰረተ እንትን ነው። ከዛ ነው የጀመሩት። ከደቾቹም መቀማት ከምናምን ጉልበት እያገኙ ሲመጡ ከሌሎችም ሀገሮች ላይ መቀማት ቻሉ። ሁለተኛው prosperity ው በባሪያ ንግድ ላይ የተመሰረተ ነው። ሶስት ንግድና 12 ሚሊዮን አፍሪካ ተጭኗል ወደ አሜሪካ። ጥጥና ምናምን ስኳር ደግሞ ወደ Europe ይመጣል። ከ Europe ደግሞ ይሄዳል። የ Red Indian ኦቹን፣ የ Aborigines ኦቹን፣ የምናምኖቹን ታሪክ ደግሞ ካየነው ደግሞ እንግዲህ አሁን አንዳንድ ጽሁፍ ላይ ስታይ እስከ 140 ሚሊዮን የሚገመት ቀይ ህንዶች ነበሩ አሜሪካን ሀገር ውስጥ። በ100 ዓመት ውስጥ ወደ 15 ሚሊዮን ያወረዷቸው። ይሄ ነው የፕሮቴስታንት ethics የሚባለው እንጂ በራሱ በፈጠራ አንድ ሰው የለም። ሳይንቲስትም አሁን Jewish እንትን ብትል መዓት ከነ አንስታይን ጀምሮ ከምናምን ከካልቨኒስት እንግዲህ ይሄ እንደዚህ አይነት ሰዎች አሉ። በየትኛውም በካቶሊኩም በምኑም ምኑም በጣም high achiever prosperity design እንግዲህ art ኡም ቴክኖሎጂውም ላይ ምናምን ላይ ነበሩ። እንግዲህ ከነ ዳቪንቺ ጀምሮ እስከ አንስታይን እስከ ምናምን ለዓለም ስልጣኔ ያደረጉ ሰዎች ናቸው። ሌላው ነገር ደግሞ ጀርመን ውስጥም ካቶሊኮችና እንትኖች ናቸው። እንዲሁም majority ካቶሊኮች ናቸው። ስኮትላንድን ብትሄድም እንግሊዝ ውስጥ ጥቂት ነው የካልቨኒስት እምነት ተከታዩ ምናምን። ስለዚህ መሰረታዊ የለውም እና አሁን እኛ ሀገር የተጀመረው ነገር መሰለህ ሰዎች ያላነበቡትን ነገር ያምናሉ። ሳያነቡት መጽሐፉንም እርግጠኛ ነኝ ትዕግስት ኖሮት ብልጽግና ውስጥ የሚያነብ ሰው የለም። Critics ኡንም የሚያነብ ሰውም የለም። ግን ይሄ ጥቅስ ከኦንላይን የሚመጡ ጥቅሶችን ይዞ የመጣ ሀሳብ ነው እንጂ ምንድን ነው የማይክ እንትን ማክስ ዌበር ትርክትና ሀሳብና አንድ በምን መረጃ ላይ ብትል ማንም ሰው blank ነው የሚያደርገው። ስለዚህ አሁን እኛ ሀገር ስታሊን ምናምን እንደዚህ ነበረ፣ ሌኒን እንደዚህ ያለ ምናምን እየተባለ የታደገው ግን ማርክሲዝምንም ስታሊንንም ሰዎች ሳያነቡት ነው ያመኑት በተነገራቸው ነገር። እና ስለዚህ የፕሮቴስታንት ethics የገነባው ስልጣኔ ካለ መጀመሪያ ይንገሩንና ከዛ በኋላ በእርግጥ ሰው ሃይማኖቱን ቀይሮ ካልቪኒስት ቢሆን ምናልባት ያድጋል ብለን፣ ግን ጃፓን አድጓል፣ ቻይና አድጓል፣ ህንድ አድጓል። በጣም አሁን ዓለምን የተቆጣጠረ ቅድም የአሜሪካንን ያሳያን ፈተናው ላይ የወደቀው የአሜሪካ እንትንም ያው ጃፓኖች ከመነሳት ጀምሮ አሁን በቻይናው እየተፎካከረ ያለው ሃይማኖት ጋር ምንም correlation የምትለው ግንኙነት የለውም ነው። Hard ሰራተኛ ጃፓንም ጠንካራ ሰራተኛ ነው፣ ቻይናም ጠንካራ ሰራተኛ ነው። Puritans የሚገቡትም ጠንካራ ሰራተኞች ነበሩ። ስለዚህ ይሄ ነው፣ ከሃይማኖቱ ጋር አይገናኝም ነው። አመሰግናለሁ።
እሺ፣ ወደዛኛው ወደ ሌላኛው እመለሳለሁ። ግን የማክስ ዌበር ጽሁፍ አሜሪካ ውስጥ ነው ብዙ ደምቆ የነበረው እስከ 1930ዎች 40ዎቹ ድረስ ማለት ነው። እውነት ለመናገር I think በ1904 ይመስለኛል ተጋብዞ ወደ አሜሪካም መጥቶ፣ ወደዚህ ወደኛ አሜሪካ መጥቶ፣ US ማለት ነው፣ መጥቶ ቆይቶ "This is what I'm talking about" ነው ያለው። ለነገሩ ግን እሱም ራሱ አሁን Church and Sects የሚል American Church and Sects የሚለው ጽሁፍ ላይ የተለያየ እምነት ያላቸው ግን through hard work በጣም ጠንክረው በመስራት ከሃይማኖት ፍልስፍና ጋር ባልተያያዘ ሁኔታ ማደጋቸውን የገለጸበት ሁኔታ አለ። ግን ለማክስ ዌበር ትልቅ ውለታ የዋሉለት፣ ልጅ ተድላ ወደ አንተ ልመጣ ነው፣ yours truly ሊዮ ስትራውስ አንደኛው ነው። ሃንስ ሞርገንታው እሱም ደግሞ ሌላው ነው። በብዙ እንደውም የሚባለው ይሄ በጀርመንኛ ስለሆነም የተጻፈው I think በ1976 አካባቢ ይመስለኛል ወደ እንግሊዝኛ ለመጀመሪያ ጊዜም የተተረጎመው እና አሜሪካን flood ያደረጉ ጀርመን immigrant እና scholars የራሳቸውን ሰው እንደው አሽሞንሙነውት ነው የሚሉም አሉ። እነ ሃና አሬንት አይነቷም ፍልስፍናውን አላምንበትም፣ ቆንጆ የጀርመን ጽሁፍ ነው ግን ብላ ነው ያለፈችው። ግን አንድ ነገር እዚህ ጋር ልጅ ተድላ እንድንለይ እፈልጋለሁ። እንደምታውቀው ጦርነትም አፈናም ቅኝ ግዛትም ሁል ጊዜ justify ይደረጋል አይደል? አንተ የምታስበው አንድ evil ነገር ካለ ያንን ነገር የሆነ rational justification ትፈልግለታለህ። ይህንን እኮ ያደረግኩት በዚህ ምክንያት አይደለም። ለምሳሌ የመጀመሪያ ፖርቹጋል አፍሪካ ውስጥ መጥተው 300 ባሪያዎቹን ሲወስዱ ስጋቸው ቢጨቆንም በባርነት ቢኖርም ነፍሳቸውን ግን ለማዳን ነው የሚል ነው። Missionary act አድርገው ነው እንደውም እነዛን 300 የመጀመሪያ ባሪያዎች አስራትና መባ አድርገው የሰጡት ለካቶሊክ ቤተክርስቲያን። ከዛ በኋላ እንደገና ደግሞ ባርነት out of style ሲሆን ደግሞ modernization የሚለው ነገር መጥቷል። አሁን justification ኑን dispel ማድረግ ያስፈልጋል፣ ከልቡ የሚሰማው ስለሌለ። ለዛ ነው ማክስ ዌበርን ቁም ነገር አድርገን የምናወራው። ከዛ ውጭ ግን justification ኑን ስታነሳው real የሚፈልጉት ነገር፣ ሊያሳኩ የሚፈልጉት ነገር ይሄ ሰሜናዊ የሚሉት ባህል መጥፋት አለበት አይደለም። የኢትዮጵያ ባህል ኋላ ቀር አደረገን ካልክ የሰሜኑንም የደቡቡንም ባህል ነው አይደለም ለመቀየር የምትሞክረው። ወደ ጥንቱ ወደ ጠዋቱ ገዳ እንመለሳለን፣ ወደ ጥንቱ ወደ ጠዋቱ ኦሮሞነት እንመለሳለን ብለህ ስታበቃ እዚህ ጋር ግን ደግሞ አበባየሆሽ ለብልጽግና እንቅፋት ሆኖብኛል ደግሞ ስትል እያልክ ያለኸው ነገር ምንድን ነው የሚለውን ነገር መነጋገር ስላለብን ነው እዚህ ጋር ያልነው። ልክ ቅድም "Let's make America great again" የሚለው "Let's make America white again" እንደሆነ እንደምናውቀው ሁሉ እዚህ ጋርም የኢትዮጵያ ባህል፣ የኢትዮጵያ እምነት ሲሉ ምን እያሉ ምን ለማሳካት ነው? ለዛ ነው ቅድም የጠየቅኩህና ያልመለስክልኝ ያልኩህ ጥያቄ ከኦነጋዊ አስተሳሰብና አቋማቸው የሚቀዳ ነው፣ ከርዕዮተ ዓለማቸው የሚቀዳ ነው፣ or እውነት ብልጽግና የሚለው ነው የሚለውን ከዚህ አንጻር እንደው አያይዘህ ያልመለስክልኝን ጥያቄ ብትመልስልኝ ልጅ ተድላ።
ጥሩ። ርዕዮተ ዓለሙ ነው። አሁን የኦነጋዊ ርዕዮተ ዓለም ከመሰረቱ ጸረ ኢትዮጵያዊ ነው። ጸረ ኢትዮጵያዊ ነው ስንል ደግሞ ስልጣኔውን ነው የሚጻረረው። የሚጻረረው ምኑን ነው? በአጠቃላይ በፈረንሳይኛ raison d'être የሚባለው፣ ማለትም በቃ exist የማድረግ የምክንያቱን ራሱ፣ ማለትም የህላዌ ምክንያቱን ከመሰረቱ cornerstone ኑን ጨምሮ ማለት ነው፣ ከስሩ ማለት ነው። ያንን መንቀል የሚፈልግ እና ምንድን ነው ይሄ ያው በተለምዶ Abyssinian ወይንም ደግሞ ይሄ የ Abyssinian ማንነት ብለው categorize አድርገውት የተቀረውንም ኢትዮጵያዊ ከዛ ጋር ነጥለው የሚያዩ አካላት አሉ፣ ነበሩ፣ በጽሁፍ ማለት ነው። ነገር ግን አሁን ይሄ የኦነጋዊ የሆነው ደግሞ ጭራሽ ይዞት የመጣው ትርክት ምንድን ነው? ይሄ የሰሜኑ identity ወራሪ identity ነው፣ እንዳውም አፍሪካዊም አይደለም። እና እኛ ደግሞ እንደ አፍሪካዊ reclaim አድርገን ይሄ የሰሜኑን Judeo Christian የሆነውን ስልጣኔ በቃ ማጥፋት አለብን እና አካባቢውን እንዳልከው የገዳ ስርዓት የኛ የሚለውን ይሄ እሳቤ ማለት ነው፣ ያንን impose ማድረግ ነው። ይሄ ትልቁ plan ኑ፣ eventual goal ኡ ይሄ ነው።
ልጅ ተድላ፣ ከዚህ ጋር የሚያያዝ አንድ ቪዲዮ ላጫውትልህ።
እሺ።
ችንን የምንለውጥበት እንዲሆን መንግስታችን የገዳ ባህል፣ የኦሮሞ ሰፉ በትምህርት ስርዓት ውስጥ እንዲገባ በማድረግ፣ በኦሮሚያ ውስጥም ከኦሮሚያ ውጭም በተለያዩ ክልሎች ውስጥ ይህ ትምህርት እንዲሰጥ በማድረግ ህዝባችን ወደ ጠዋቱ ባህልና ትውፊቱ እንዲመለስ፣ እንዲማርበት፣ እንዲኖርበት፣ እንዲያስብበት፣ እንዲወስንበት ለማድረግ እየተሰራ መጥቷል።
እዚህ ላይ አሁን ባህልን ማሳደግ ብቻ አይደለም፣ በዛ ባህል ማሰብ፣ በዛ ባህል ማስተዳደርንም ጭምር ነው። So administration ውስጥ ገብቷል። Way of life ሆኗል። Way of thinking ሆኗል። ይሄንን ነው እንግዲህ አሁን በትምህርት ስርዓት ውስጥ በኦሮሚያ ክልል ብቻ ሳይሆን በሌሎችም ደግሞ ክልሎች እያለ የሚራመደውን ያህል የሰሜኑን ደግሞ ባህል የሚሄዱበትን ቀጥሎ አሳያለሁኝ። ቀጥል፣ እንደው ላግዝህ ብዬ ነው።
ትክክል ነው። ይሄ ነው የጥላቻውን መሰረት። በነገራችን ላይ የ genocide ኡን መሰረት፣ አሁን ያለውን ጦርነት መሰረት፣ በአጠቃላይ ደግሞ ይሄ ሰሜን ላይ ስንት ሚሊዮን ህዝብ ነው ያለቀው? በአጠቃላይ ይሄ እኮ directly ቤተክርስቲያኗንም affect የሚያደርግ ነው። ይህንን ባህል እኮ successfully reduce ያደረጉበት ነው በብዙ መንገድ። ምክንያቱም የነበረውን በህወሀት እንዝላልነትና stupidity እንዲሁም ከዛም ጋር ተያይዞ ደግሞ እንደ ግንቦት ሰባት እና መሰል አይነት movement ኦች በነበራቸው utter ignorance እና መሰል ነገሮች ምክንያት ያ leverage ሰጣቸው ለእነዚህ ኃይሎች። እነዚህ ደግሞ መንግስትነትን assume ሲያደርጉ ይህንን እንኳ የዚህ awareness፣ ለዚህ ነው ignorance በነገራችን ላይ አደገኛ፣ dangerous። እነዚህን ተሸክሞ አምጥቶ suicidal empathy አይደል፣ ራሱን በራሱ ለዚህ የዳረገ critical mass ነው ያለው፣ political constituency ነው ያለው እና አሁንም ድረስ awareness የለውም። አሁን ራሱ የሆነ በደመ ነፍስ ነው አንዳንድ awareness ያለው እንጂ በዚህ አሁን እኛ discuss በምናደርገው ደረጃ የለውም። ምክንያቱም እየታሰበ ያለው ምንድን ነው? ኦ መብታቸው ነው፣ እንደዚህ ነው ነው የሚባለው እንጂ ያለውን አደጋ አይመለከትም። ባህል ማሳደግ እንዳልከው ራሱን የቻለ ነገር ነው። ግን ይሄንን ባህል አስተዳደራዊ አድርገህ ከዛ ደግሞ ነባር የሆነን ማንነትና ባህል ደግሞ erase፣ cultural erasure ማለት ለማድረግ፣ ያንን ለማድረግ ደግሞ ጦርነት ከፍተህ እና genocidal የሆነ campaign እያካሄድክ ንጹሐንን እየጨፈጨፍክ የምታደርገው ነገር ከዚህ context ውጭ ሊታይ አይችልም። ይሄ ነው context ኡ፣ ይሄ ነው። ምክንያቱም መነሻው ይሄ ነው። መነሻው ምንድን ነው? Identity ን erase ማድረግ እና የሆነን ርዕዮተ ዓለም መትከል ነው የሚፈለገው። የፈለጉት እሱን ነው።
ልጅ ተድላ፣ እንደው I think የኔም central point or ከዚህ ፕሮግራም ሰዎች ይዘውልኝ ቢወጡ የምፈልገው ነገር ይሄ ነገር በ accident እየሆነ አብይን እርካብና መንበር ላይ ብታገኝ የተናገረው መደመር ላይ ብታየው የተናገረው ነገር፣ የመደመር መንገድና ትውልድ ላይ የተናገረው ነገር ነው ማለት ነው። So አሁን ቅድም ሁለት ነገር ብለሃል፣ ignorance እና malice ነው ብለሃል። Malicious act willful act ነው አይደለም? አንድ ሰው አውቆ አስቦ አቅዶ ሊያደርግ ነው የሚያደርግ። Destructive ስለሆነ ብቻ from sheer ignorance ነው የሚለው ነገር እኔ የማምንበት ስላይደለም። ነገርየው የበሰለ ነው ወይ? Effective ይሆናል ወይ? መጨረሻ የሚፈለግበት ቦታ ላይ ይደርሳል ወይስ አይደርስም የሚለው ነገር ውጤቱ ሌላ ጉዳይ ነው። እስካሁን ድረስ ኢትዮጵያ ውስጥ እያመጣ ያለው destruction ግን ቀላል አይደለም። ባህልን በሚመለከት ግን አብይ አህመድ እንዲህ ይላል። ስለሆነም በተለያዩ ዘርፎች የምናደርጋቸው እንቅስቃሴዎች ከባህል ጋር ያላቸውን ትስስር መለየትና ተገቢውን የባህል ግንባታ መንገድ መቀየስ አስፈላጊ ነው። የትውልድን ጠባይና ማንነት የሚቀረጸው በባህል በመሆኑ በባህል ረገድ የምንቀይሳቸው አቅጣጫዎች በትውልድ ላይ ምን አይነት አሻራ ያሳልፋሉ የሚለው አስቀድሞ በጥንቃቄ መመርመር ያስፈልገዋል። የመደመር ትውልድ ገጽ 160 ላይ ነው ያለው። እንደገና 61 ላይ ግን ስልጣኔ ባህልን የማሳደጊያ መንገዱ ሲሆን ባህል ደግሞ የስልጣኔ ግቡ ነው። የስልጣኔ ግብ የሰለጠነና የዳበረ ባህልን መፍጠር ነው። ባህል በዋናነት እኛ ምን እንደሆንን የሚገልጥ ሲሆን ስልጣኔ ደግሞ በዋነኛነት እኛ ምን እንዳለን የሚያሳይ ነው። ባህል ያለ ስልጣኔ ሊኖርና ሊያድግ አይችልም። ስልጣኔ ሊያድግ ይችላል። ስልጣኔ ግን ያለ ባህል ሊኖር እና ሊያድግ አይችልም ብሎ ነው የሚያስቀምጠው። እና የባህል ለውጥን በሚመለከት ቤተ እምነቶችን፣ ሚዲያን እና ሌሎች ብዙሃን መገናኛዎችን፣ entertainment ኦችን ሁሉ ልጅ ተድላ አለህ ለዚሁ ግብአት እንጠቀማለን ብሎ የተነሳ ሰው እንደው በድንቁርና ብቻ ነው የተነሳው ወይ ብሎ ማሰቡ oversimplification አይሆንም?
አዎ አለው። ሙሉን አዳምጫለሁ። ምንድን ነው እንግዲህ ሁለቱ combined ሲሆኑ አደጋ አለ።
ሀገራት ናት። አሁን አሳዛኝ ናት።
Malice ill will ነው እንዳልከው፣ evil የሆነ intention ነው። ያውቃል፣ awareness ኡ አለው፣ ሁኔታውን ይገነዘባል። ነገር ግን ጥሩ የሆነውን ነገር የዛ ጸር ሆኖ መጥቶ ሊያጠፋ የሚነሳ ነው። እሱም like ሆን ብሎ ነው። So ያ ነገር ነው እየሆነ ያለው። Malicious የሆነ regime ነው። So ይሄ ምስኪን የሆነው ህዝብ በአጠቃላይ ምን ያህል ለሃይማኖቱ፣ ለባህሉ፣ ለማንነቱ፣ by the way, the only thing we have left እሱ ነው። እንደ ሀገር ሁሉን ነገር lose አድርገናል በሂደት። ኢትዮጵያ is an old empire። Empire ስንል ደግሞ ብዙ ጊዜ አሁን ሰው ያንን ቃል negatively ነው የሚወስደው። እኔ ግን positively ነው ያንን የምለው። Empire ማለት ስልጣኔ ነው። Empire ማለት colonization ማለት አይደለም። Empire ማለት አሁን የ European colonial እንትን አይደለም እያወራን ያለ ነው። በአጠቃላይ የጥንት empires huge እንትንስ ናቸው፣ ምንድን ነው፣ civilization ናቸው። From the perspective of civilization ነው ይሄን እያልኩ ያለሁት። እና ምን ለማለት ነው፣ በጣም ጥንት ከጥንት ጀምሮ የነበረች ታላቅ ሀገር ናት እንደ መንግስት። አሁን ደግሞ በሂደት በተለይ ባለፉት 50 ዓመታት፣ ባለፉት በርካታ ምዕተ ዓመታት በጦርነት ሂደት ውስጥ ነው ያለፈችው። አሁን ደግሞ institutions እየተሸረሸሩ ነው። But the only thing we have left፣ በቃ የቀረን ነገር፣ ብቸኛው ነገር ምንድን ነው? እነዚህ ተቋማት ናቸው።
Is that by design ግን?
Yes, it is by design። ምክንያቱም ይኸውልህ አሁን ለምሳሌ የቤተ መንግስት ፈረሰ አሁን እኮ ቤተ መንግስት አይደለም ያለው፣ ቅርሱ ነው ያለው። ቤተ መንግስት የነበረው monarchy ነው የነበረው። Monarchy ው ከተገረሰሰ አንድ ትልቅ ተቋም ተገረሰሰ ማለት ነው። ከዛ በኋላ የመጣው ምንድን ነው? በሁለት እግሩ ያልቆመ ነገር ነው። ኮሚኒዝም መጣ፣ አዲስ ነገር ተተገበረ። እሱም ደግሞ militant የሆነ፣ ጸረ ሃይማኖት የሆነ ኃይል ነው። እንዳውም ኢኮኖሚውን እንዳለ አደቀቀው ማለት ነው። ከዛ ደግሞ የመጣውን ስናየው ከዛው ሀሳብ ጋር የተጣበቀ far left ወይንም ደግሞ የግራ ጽንፈኛ የሆነ ኃይል ነው። እሱም ደግሞ ethno fascist ነው። አሁን ደግሞ የመጣው ከዛም የባሰ ነው። ደግሞ ጭራሽ prosperity ነኝ ብሎ masquerade ያደርጋል ልክ እንደ እና እንዳልሆነ ያን ነገር እንዳልሆነ። ስለዚህ ምንድን ነው፣ መንግስት የለም። ላለፉት 50 ዓመታት መሰረት ያለው መንግስት የለም። መሰረት ያለው በሁለት እግሩ የቆመ መንግስት የለም። So ተቋማቱን protect የሚያደርገው መንግስት ነበረ። ማን ነው ቤተክርስቲያን protect ሲያደርግ የነበረው? ቤተ መንግስት አይደለም? ነገስታቱ አይደሉም? Because ጳጳሱ እኮ መስቀል ነው እንጂ ሰይፍ wield አያደርግም አይደል? ያንን patriotic የሆነውን ወይንም ደግሞ የአርበኝነቱን ተቋም የሚያንቀሳቅሰው ማለት ነው ንጉሳዊ ስርዓቱ ነው። That's why symbolically important የሆነው ማለት ነው፣ right? So ያ ነገር ጠፋ። አንድ ትልቅ ተቋም ፈረሰ ማለት ነው። አሁን ደግሞ የቀረው ቤተክርስቲያን። ሙስሊሞች ጋር ስንሄድ mystical የሆነው የሱፊ እንትን ብዙ ያበረከታቸው ነገሮች አሉ። እሱንም እያጠፉት ነው። አሁን ለምሳሌ ቅድም ያነሳው የዋሃቢ movement ጸረ culture ነው። እነዚህን shrine ኦች፣ cultural artifacts እነዚህን ሁሉም ያጠፋ target አድርጎ ማለት። ስለዚህ እነሱ አሁን ይሄ መንዙማ እነዚህ ነገሮች እኮ የሱፊዎች ናቸው። እንደዚህ አይነት develop ያደርጋሉ፣ cultural ነገር develop ያደርጋሉ። ዋሃቢዝም እንደዛ እድሜም የለውም፣ ገና 200 ዓመትም አለ። You see? ስለዚህ እነዚህ ነገሮች ሁለት malicious የሆኑ ሀሳቦች ናቸው አብረው congregate አድርገው የተቀመጡ እና malice፣ ክፋት፣ ሆን ብሎ destroy ለማድረግ የመጣ ይሄ ነው። አሁን መንግስት ሲባል ምንድነው expectation ኑ? ሊያለማህ ነው የሚመጣው። Night watchman ነው። ህዝብ በግ ነው፣ መንግስት ደግሞ እረኛ ነው። ማለትም ሊጠብቅህ ነው፣ ከጅብ ሊጠብቅህ ነው፣ ሊያበላህ ሊያጠጣህ ነው፣ መንገዱን ሊያሳይ guide ሊያደርግህ ነው። መንግስት መሆን ያለበት night watchman ነው፣ protect ሊያደርግህ ነው። ይሄኛው ሊያጠፋህ ነው። Role ኡ የዛ antithesis ነው፣ የመንግስትነት antithesis ነው role ኡ ራሱ ገና እና ያንን role ነው እየተጫወተ ያለው። So ይሄንን comprehend ማድረግ ደግሞ አልተቻለም። እኔ ማለትም ተችሏል፣ በተወሰነ ደረጃ ተችሏል። ግን የወሰደውን ጊዜ ስናስበው እና ምን ያህል ከመሰረቱ እንደተላቀቅንም የሚያሳይ ነው። እንደ critical mass ኡን ነው የማወራው፣ ፖለቲካዊ ማህበረሰቡ፣ because elite ኡ እንደዚህ ከሆነ፣ exposure ያለው አካል እንደዚህ ከሆነ የተቀረው ህዝብ ምንድን ነው ሊሆን ይችላል? You see? አሁን በውጭ ያለው ይህን comprehend ማድረግ አልቻለም። ምክንያቱም already ምንድን ነው ሌላው psychological warfare የምለው በስነ ልቦና የተከፈተው ጦርነት already defeat አድርጎታል። ሁለት ሶስት generation ሊሞላ ነው። አንድ generation በ15 ዓመት ከወሰድነው ማለት ነው። ከዛ በላይ ሆኗል ማለት ነው። ከ1950s and 60s ጀምሮ የመጡትን እሳቤዎች ስታያቸው አጥፍተውታል። ያንን consciousness፣ ያንን ንቃተ ህሊና አጥፍተውታል እነዚህ እሳቤዎች። So በዛ ምክንያት malicious የሆነ ኃይል መጥቶ ሊያጠፋህ የመንግስትነትን ቦታ ሲይዝ አንተ ሾመህ ታስቀምጠዋለህ። ይሄ የዚህ consciousness እጦት ውጤት። ምክንያቱም ምን destroy ሊያደርግ እንደመጣ መረዳት አለመቻል ነው።
ቢረዱትም ማለት ነው የዛ ነገር destroyed መሆን ጉዳቱን understand ሊያደርጉት አይችሉም or አልቻሉም። ይሄ ነው ትልቁ crisis። እና part of this generation ናቸው እነ ብርሃኑ ነጋ አሁን ወጥተው እንደዚህ የሚያወሩት part of that።
እንደርሳለን፣ እንደርሳለን፣ አታጣድፈን። እዛ ቦታ ላይ ብርሃኑ ላይ እንደርሳለን። አቶ ያሬድ፣ እንግዲህ አሁን ያለውን ነገር እንደዚህ በጥቅሉ ስታየው እኔ I think አንዱ ትልቅ ችግር ብዬ የማየው ነገሮችን በተናጥል ማየታችን። አብይ አህመድ ከመጣ ጊዜ ጀምሮ ባህል እና ስርዓት፣ ወግ፣ ብሔራዊ የሆኑ ምልክቶችን ሲቀይር ነው የነበረው። አንበሳን በ peacock ቀይሯል። ቀይ ምንጣፍን በዛ በአደይ አበባ ምናምን ቀይሯል። Currency ቀይሯል። አስተሳሰባችን፣ even ዶሮ ወጥ አሰራራችን፣ አመጋገባችንን ሁሉ ሲናገር አሁን አበባየሆሽ የሚለውንም ነገር እንደዚህ በተያያዥነት ስታይ I think so called elite ነገሮችን በተናጥል holistically ምንድን ነው ሊያሳካ የፈለገው፣ የት ነው መድረስ የሚፈልገው የሚለውን ነገር I think የማየት ችግር አለብን ይሆን ወይ የሚለው ነገር I think በተያያዥነት ብታየው ጥሩ ነው። ሌላው ግን ልክ ጆሴፍ ስታሊንን misunderstand አድርገ ነው አሁን ላለንበት መከራና እልቂት